ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ውሸት ያዋርዳል። ዲናችን ላይ ሊቀጥፍ ይሄ ወጣት መጥቷል። አብዛኛዎቹ ወንድምና እህቶች ይሄን ሲያዩ በጣም ተቀይመዋል። አልሐምዱሊላህ ያስደስታል። ምክንያቱም እሱ ይሄ ሬጌ የሚባለውን ዘፈን በሱ መልክ በሚመስል እያቀነቀነ ብዙዎቹ ወንድምና እህቶች የተበሳጩት እንዴት እንዲህ ያደርጋል ብለው ነው። በጣም ሊያበሳጨን የሚገባው ውስጡ ያለውን መልእክት ጠንቅቀን ልናቅ ይገባል። አደም አለይሂ ሰላም ላይ ዋሽቷል። የሰው ልጆች ሁሉ አባት ላይ ምን ሲል ጀመረ ወጣቱ? እስቲ እናንተ ስሙ።
በልጄ ማረኝ ተው ቢለው ጌታ መች ከቶ አሳፈረው። አሕመድን ተገን አድርጓል፣ ሐዋንም በዛው ታድጓል። ሳይወለዱ ሳይመጡ ሰበብ ሆኖ አይደል ለአባቶ።
እንደሰማችሁት በልጄ ማረኝ ተው ቢለው ይሄ አደም ላይ መዋሸት ነው። አደም አለይሂ ሰላም ሲሳሳቱ ምን እንዳሉ እመጣበታለሁ። ይህ ወጣት ግን ምን ሲል ቀጠፈ? አባታችን አደም አለይሂ ሰላም ላይ በልጄ በሙሐመድ ይሁንብህ ማረኝ ቢለው እኮ አለ ጌታ መች ከቶ አሳፈረው አለ። አህመድን ተገን አድርጓል አለ። ማን? አደም እኮ፣ አባታችን አደም በአሕመድ በነቢዩ ሙሐመድ እኮ ተገን አድርጎ ነው ከአላህ የተማረው፣ ሐዋንም በዛው ታድጓል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን የቅጥፈት መዓት ማለት ነው። አላህ ግን ምን አለ? አደም አለይሂ ሰላም ሲሳሳት ምን እንዳለ እንዲህ ሲል ነገረን። አደም ሲሳሳት ጌታችንን እንዲህ ሲል ለመነው። ረበና ጌታችን ሆይ፣ ظለምና በድለናል፣ አንፉሰና ነፍሶቻችንን። ማንና ማን? አባታችን አደምና እናታችን ሐዋ ሁለቱም። አባታችን አደም ምን ሲል ለመነ? ጌታችን ሆይ ነፍሶቻችንን በደልን፣ ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ እንሆናለን እኮ ሚነል ኻሲሪን ከከሳሪዎች እንሆናለን አለ። አደም አላህን እንዲህ ብለው እንጂ የለመኑት በሙሐመድ ይሁንብህ ገና ለወደፊት በሚወለደው ልጄ አላሉትም አበደን። ይሄ እስልምና ላይ መዋሸት ነው። ወንድሞቼ ከዘፈኑ በላይ ሊያበሳጫችሁ የሚገባው እስልምና ላይ ሸፍጥ ሊሰሩ የመጡት እነዚህ አሕባሽና ሱፊዮች በምን መልክ ኡማውን እያጠመሙት እንደሆነ እንድትመለከቱ ነው። ቀጠለና ምን አለ? ሳይወለዱ ሳይመጡ ሰበብ ሆኖ አይደል ለአባቱ አለ። ውሸት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአደም ምንም ሰበብ አልሆኑትም። አደም ጌታውን ለመነ። ምን ሲል? ጌታዬ ሆይ ነብሳችንን እኮ በደልን፣ እኔና ሚስቴ፣ አንተ ካልማርክልን፣ አንተ ካላዘንክልን ከከሳሪዎች እንሆናለን አሉ። ይሄ ነው ያለው ተጨባጭ። ስለዚህ ሙስሊሞች ሆይ ከነዚህ አሕባሾች መውሊድ እናከብራለን ብለው እንዲህ አይነት ክህደትን ከሚያሰራጩ፣ ዳንስን፣ ጭፈራን፣ አደንዛዡን ቅጠል ጫትን ከሚያስፋፉ ሰዎች ልንርቅ ይገባል። ሁለተኛው ወጣት ደግሞ እስቲ እናንተው ራሱ ተመልከቱት።
ሙሐመድ ማለት በቃ ፍቅር ነው። ፍቅር ማለት ያው ሙሐመድ ነው። በደንብ አጥንት የሚዘዋወር ነው። ሸርቀን ወገርባ ሲያዞር ሚያኖር ነው። ዘወትር ሁልጊዜ።
ይሄው እንዲህ የደነሰ የነብዩ ወዳጅ ነኝ ይላል። እንግዲህ ዲኑ እንዲህ መጫወቻ ሆኗል። አላህ ከሸራቸው ይጠብቀን። ወሰለላሁ ወሰለም ወባሪክ አላ ነቢይና ሙሐመድ ወአላ አሊሂ ወሳሕቢሂ አጅመዒን።